ቻው። ያው እንግዲህ እንደገባሽ አደራሽ እንዳረሽ ያልኩሽ። አልረሳም ያልኩሽ እኮ እንደገባሁ ነው የምልሽ። አዎ። እንዴ አንቺ ጉድ ሳልነግርሽ ልሄድ ነው? ምን? ወይ ጉድ ጉድ ሳልነግርሽ ሳምሪ ያረገዘች ነው የምልሽ። ማነሽ ደግሞ ሳምሪ? አንቺ ደግሞ ሳምሪ የልጅ ጓደኛ ነሽ። ድሮም እንደውም አብረው ትምህርት ቤት ይሄዱ ነበር። የዝናሽ ልጅ? አዎ የዝናሽ ልጅ። አገርምሽም? አዎ። ገርሞኝ ገርሞኝ በቃ እንደው ግርም ብሎኝ በቃ። አዎ እሱማ ይከብዳል፣ ግን ምን ማድረግ ይቻላል? ምን ማድረግ ይቻላል? ልጅ እንደሆነ ጸጋ ነው። አንዴ በቃ የተሰጠውን ነገር አምኖ መቀበል ነው። አንድ ፍሬ ልጅ እኮ ነች። አሁን ይሄ ከእሷ ይጠበቃል? የልጅሽ እኮ እኮ ማለት ነች። አባቱ ታውቋል? አባቱንማ ታውቂዋለሽ። የድንቁ ልጅ እኮ ነው። ቀን ሙሉ ድንጋይ ሲያሞቅ የሚውለው ልጅ ለራሱ ራሱ እኮ አይደለም እንኳን ልጅ ሊያሳድግ። ሁ ይሁን ይሁን ይሁን፣ ልጅ ጸጋ ነው። ምን ማለት ይቻላል እንግዲህ። ይሁን በሉ፣ ደህና ዋሉ፣ ደህና ዋሉ። በይ ደህና ዋይ፣ ደህና ዋይ። ሰሚኛለሽ? እንዳይን ነገር አንቺ ላይ ፈጠር አይነ ስብሽን ነው ማጠፋው። እንዴ አሁን ልጅ ጸጋ ነው ምናምን እያልሽ አልነበር እንዴ? ጸጋ ይብላሽ አይከካም። በምን አባሽ ታሳድጊው ነው? አንቺ ጎረቤት አትጥሪብኝ። ዝም በይ። ወጥ ወጥ አድርጊ፣ ወጥ ወጥ አድርጊ። ከአንቺም ብሶ ታኛለሽ። ከአንቺም ብሶ። ኧረ ሰውስ ምን ተው ተው። ምን ነው? ምን አግብታ ነው? አይባልም አይባልም። ልጅ እኮ ነች። እንደው ብታጠፋው በይቅርታ ነው ማለፍ። አዎ አዎ፣ በይቅርታ ነው ማለፍ እንጂ ምንም ብትደበደቢያት እነሱ እኮ መች ይሰማሉ። እንደዚህ ናቸው። ምኑን ተረጋጋሁት፣ ምኑን ተረጋጋሁት። በቃ እኔ አሁን ደከመኝ። እኔ ከአሁን በኋላ አልመታትም። አባት ሲመጣ እንደሚሆን ያደርግሻል። በቃ እሱ ይላት፣ እኔ አልነካትም። በኋላ እኔ እሷ ላይ እጄን አላነሳም። በቃኝ። እንደሱ ይሻላል። ሂጂ በቃ አለም ታርቀናል። ከአሁን በኋላ አልነካትም። በቃ ነገ እድር ቤት እንገናኝ። አንቺ ደግሞ ጸባይሽን አሳምሪ። ሰሚኛለሽ? አዎ። በይ ደህና ዋይ፣ ደህና ዋይ። ጭራሽ አለምን ጠራሽልኝ ቤቴ። አረፋትም እንዴ አንቺ? ቤትሽ ግን ምናምን አሪፍ ነው፣ ጸዴ ነው፣ ምንም አይልም። ማነው አንተ? ኧረ ወይኔ አንድ ጭራቅ ሆኖ አካባቢ ያሉ እሳቸው ናቸው። ቁሌታ በዚህ እድሜያቸው እንዴት እንደሚያደርጋቸው። ለምንድን ነው በር የዘጋችሁት? መቼም በሩ ቆልፋችሁ ማጨስ ምናምን እንዳልጀመራችሁ ተስፋ አደርጋለሁ። ማዘርዬ እኛ እንደዛ አይነት ነገር አናደርግም። አዎ ማጨስ ምናምን እዚህ ቤት ውስጥ አይቻልም፣ አይቻልም። እንግዲህ እኔ ስቀልዳችሁ እኔ እኮ እንደሌላው አከራይ አይደለሁም። ማጨስ ከፈለጋችሁ ማጨስ ትችላላችሁ። ድሮ እኔ ብታይ መሽታ ቤት በማታ ሄድና ሲጋሬን ያው ወጣ አረግና ያው አርጌ ልቡ ቅርጹ ሳይጠፋ ሌላ ደግሞ ነገር አርጌ ሳረግ ጦር ውግት ያውቃል። እንደዛ አረግ ነበር። ይኸውላችሁ እኔ እንድትሳቀቁ አልፈልግም። እኔ እንደሌላው አከራይ አይደለሁም። ትሰማኛለህ? እንደሌላው አከራይ አይደለሁም። ምንም ነው በቃ የምትፈልጉትን ነገር እንዳላመጣች including ያው ከገባችሁ የምለው አለ። ማታ ደግሞ ምን አባው ነው አምሽተህ የገባኸው? ማታ ማታ ብታይ በር ጋ ቆሞ ይጠብቁኛል። ደግሞ ረስቼ የመጣሁበትን ዓላማ ካልሲዎች ደርቀዋል። አጥቤልሃለሁ። ካልሲ ደግሞ ከየት ነው ያገኘሁት? በጉለሌ ያጠብኩልህ። ስማማ፣ እንደዚህ ሲሆን ደግሞ ካልሲ አታድርግ። ምን ሆነህ ነው? ቅርናሽ ቅርናሽ እኮ ነው የሚለው። እጠቢልኝ አትለኝም እንዴ? ምን ችግር አለ? አላጥብልህም እንዴ? ለማንኛውም ማታ በረገ እጠብቅሃለሁ። አሁን ከሰው ጋር ኧረ መቆም አይጠበቅበት። እንዴ እያጠናህ ነው?
አዎ።
አንበሳ የኔ ልጅ አንበሳ። እስቲ አምጣልኝ ልክ።
ይሄ።
እስቲ እንዴ ተው እንጂ እስካሁን ጥሩ መጥተህ እዚህ ጋር እንዴት ነው 10 ሲባዛ በ0 11 የሚሆነው?
ከ1 እስከ 4 ያለውን እኮ አስተማሪያችን ይሰራል።
ይኸውልህ የኔ ልጅ ማንኛውም ቁጥር በዜሮ ሲባዛ መልሱ ሁሌም ዜሮ ነው።
ማንኛውም ቁጥር እሺ።
ይሄ ግን በአንተ ደረጃ ትንሽ ይከብድሃል። ማባዛቱ ተውና እዚህ ጋር መደመር አለ፣ እሱን ስራ። አሁን እዚህ ጋር ምን ይላል? 5 ሲደመር 2። 5 ሲደመር 2 ስንት ነው?
0።
እሱ እኮ መባዛት ላይ ነው። እሱ ዜሮ ላይ። ይሄ መደመር ነው። 7 ነው። ያው ጣትህን ተጠቅመህ እየቆጠርክ ስራና ይልሃል። እንካ።
እሺ። አባዬ ጨረስኩኝ።
ጎበዝ። አምጣማ አምጣማ ሊልክ። እንዳለ 7 እና 0 አደረከው። አሁን እኮ አንተ በቃ ትምህርት ቤት መቀጠል የለብህም፣ ምክንያቱም ከተማሪዎቹ በላይ ነው የምትሆነው። ስለዚህ አሁን በዚች ንጹህ አእምሮህ እዚቹ ቤት ትቀመጥና እኔም የኮሌጅ አልከፍልም ወጪ ተረፈልኛል። አዎ እዚቹ እናትህን ትላላካታለህ፣ እኔም ኮተልኩት ታግዘኛለህ። ከዛማ እድሜ ሲደርስ ጥጥ ለቀማ እልክሃለሁ። እኔ አሁን ስጀምር እዛ እየሄዱ መመላለሱ ራሱ ስልችት ነው ያለኝ። አዎ እሱ ደግሞ አይደለም ምን መሰለሽ፣ አስሬ ምንም ፋይዳ ለሌለው ነገር መመላለስ በጣም ይሰለቻል። ጠራሽ ወይም ሳላስተዋውቅሽ ሳምሪ፣ እማ ሳምሪ የት አለች? እማ እየቀለድሽብኝ ነው። ያችሁትና እዛ ጋር። ኧረ እኔ ምኑን ነው የምቀልደው? የት አለች ሳምሪ? ወይኔ ጉዴ፣ ምንድን ነው የምታወሪው? ኧረ እየሰፈርሽ ነው በዳሰለበት። ወይኔ ጉዴ ታያትሽ፣ ሁሌ እንደዚህ ነው የሚያረጋግጥ። አንቺ ማንን ነው የምታዋሪው? እማ ኧረ ሙድ መያዝሽ ነው እኔ ላይ አንቺ ሙድ እየያዝሽብኝ ነው። በቃ ምን እያደረግሽ ነው? እየቀለደችብኝ ነው? ምን ይሆን አላውቅም። እማ ምን ሆነሽ ነው? እየሰፈርሽ ነው ጓደኛዬ ፊት። አንቺ ማን አባሽ ነው የምታዋሪው? እዛማት በጣም የሚያሳፍር ነገር ነው። ሆነሽ ነው እንዴ እያልሽኝ ያለሽው ሳምሪ የምትባል ልጅ እዛ ጋር አለች ነው። ታዩ በቃ ታዩ በቃ ሂጂ ወይ ሂጂ። ሙሉዬ በጣም ይቅርታሽ። እንደዚህ ሁለተኛ እንደዛ አይፈጠርም። ምንድን ነው ጭቃጭቃች? እሰይ እንኳን መጣህልኝ። ይኸውልህ ልጅ ሆን ብላ ተሳብደኝ እዛ ጋር የሆነች ልጅ ስታያለች አትታየህም። ኧረ እኔ ሴት አይታየኝም እኮ ወንድ እኮ ተስፍዬ እንዴት ነህ? እሺ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚሁ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምንም የሚያሳፍር ነገር የለም። ዝም ብለህ አውራ። ጀምር። እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ ነው የመጣሁት። እሱን አውቃለሁ። በአባት ግፊት እንደመጣህ አውቃለሁ። በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል። ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ? የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው፣ ሌላ ነገር የለውም። እንደዚህ ስትሆን ምንድን ነው የሚያረጋጋክ ወይም ዘና የሚያረጋክ? ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼ ማግኘት። ሌላስ? ሌላ የለም። እነዚህ ብቻ ናቸው። እሺ እኔ ነገሩን ላቅልልክ። ፖርኖግራፊ ታያለህ? እሺ ለምንድን ነው የማይሳቀቅከው? ላታይ ትችላለህ እኮ ልታይ ትችላለህ። ግን ይሄ normal ነው። አብዛኛው ወጣት በአንተ እድሜም ብዙ ሰው የሚያደርገው ነው። ፈልገው ላይሆን ይችላል እኮ የምታደርገው ግን። አዎ ያለው አየህ፣ አሁን ይሄ ከባድ ነበር አልነበረ? ፈረስ በላ ደግሞ አውትላለህ እንዴ? ትንሽ አታፍርም? አለው ጋሽ ተፈሪ፣ እርሶ እንደፈሩ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ! አባትን አሰደብክ። እንዴት ያለ ጥሩ ሰው መሰለህ! ሙያ መሰለህ እንዴ አንተ? አስቤው ነበረ የኔን ያንተን ጉዳይ ግን ማሰብ አቆምኩኝ ሲሆን ከአቅሜ በላይ። አስቤው ነበረ የኔና ያንተን ጉዳይ ግን ማሰብ አቆምኩኝ ሲሆን ከአቅሜ በላይ። አስቤው ክራሪ ወደዛ። ይሄ ምን እንደሆነ ታውቂያለሽ? ቅርስ ማለት እኮ ነው። ቆይ ማን አንሺ ብሎሽ ነው ከግድግዳ ላይ ያነሳሽው? ወይ እነ መንበሩ ጌታውን ሲጫወቱ ብታይ ኖሮ እንዲህ ባላረከሽ ነበር። ይሄን ክራር አረከሽ፣ ክራሬን አረከሽ። እንዲህ ማለት ነው ወስዶ ቆሻሻ። ወይ ክራሬን ረከስ። አንቺ ግን ለመሆኑ ጠርተሻታል? ኧረ ቆየሁ ከነገርኳት እንደምቻ አላውቅም። ታዲያ ምን ሆነ ነው? ቡናው እኮ ቀዘቀዘ። በቃ የራሷ ጉዳይ እንደሆነ ቀድቼ ልጠጣ ነው። እኔ ደግሞ መነጽር ካላደረኩ ምንም እኮ አይታየኝም። ንገረኝ እስኪ፣ እየቀዳሁት ነው? ልክ አይደለሽም አያቴ። አሁንስ? አይደለም፣ ወደ ቀኝ፣ ወደ no፣ አሁን ወደ ግራ፣ ወደ ግራ ሂጂ አሁን። አዎ፣ እየቀዳሁት ነው መሰለኝ። No፣ ልክ እየቀዳሽው አይደለም እኮ ሲኒው ላይ። ወደዚህ። አዎ፣ አይደል አያቴ፣ ወደዚህ፣ ወደ ጎን። ቆይ ቆይ፣ አሁን አየሁት መሰለኝ። አየሁት፣ ግድ የለሽም አይቼዋለሁ። ልክ ነኝ? ልክ ነሽ። አሁን በደንብ እየቀዳሽ ነው ያለሽ። ነይ በቃ በዚህ ላይ እንኪ። ዝም አልከኝ እኮ። የላኩልን script አነበብከው? አዎ፣ script ኡን አይቼዋለሁ እና ትንሽ ቅር ያለኝ ምን መሰለህ፣ ስለ አንድ እናት ተቸግራ ልጇ እንዴት እንዳሳደገች ምናምን ነው የሚያወራው። አዎ፣ እሱን እኮ ነው የምልህ። ማንም አያገባውም። ሲኒማ ገብቶ ስለ እናትና ልጅ ፍቅር ማየት አይፈልግም። ይኸውልህ እኔ ቁጭ ብዬ ምን አሰብኩ መሰለህ፣ ይሄ የእናትየው መቸገር ይሁን፣ ግን ምን ይሆናል፣ ልጅቷ አድጋ በጣም ቆንጆና ውብ ሴት ከተቸገረች እናት የተወለደች ልጅ ትሁን። እቺ የድሃ ልጅ በጣም ብዙ struggle አሳልፋ የሆነ ድርጅት ውስጥ እንደ ቡና አፍሊ ሆና ትቀጠራለች። ከዛ ምን ታደርገዋለህ መሰለህ፣ የድርጅቱ owner በጣም መጥፎ ሴት፣ ክፉ፣ አስቀያሚ ሴት ታደርጋለህ ማለት ነው። ሀብታም። ይህን ሁሉ ሀብት ያገኘችው በአባቷ ነው። እዛ ድርጅት ውስጥ ማን ይሰራል? ኤርሚያስ። ኤርሚያስ ማን ነው? ኤርሚያስ ማን ነው? ኤርሚያስማ የአባትየው ታማኝ ባልደረባ ሰራተኛ ነው። Share አለው ድርጅቱ ላይ። በጣም መልከ መልካም ወጣት ነው ደግሞ። ኤርሚያስ የማን ፍቅረኛ ነው? የዚች የነገረኛዋ የአባትየው ልጅ። ኤርሚያስ ይወዳታል አይወዳትም፣ ግን አብሯት ነው ያለው አባትየው እንዳያስቀይም ብሎ። ከዛ ወደ ኋላ ስንመለስ ቡና የምታፈላዋ ልጅ ድንገት ወደ ቢሮ ስትሄድ ኤርሚያስን ታገኝና ሲጋጩ ጀበና ይሰበራል። ጀበና ሲሰበር ምን ይፈጠራል? ይተያያሉ፣ ፍቅር ይመጣል። ከዛም በኋላ የእነዚህን ድብብቆሽ ማን ያውቃል? መጥፎ ሴት ይህን ስታውቅ ከስራ ሁለቱንም ታባራቸዋለች ለአባትየው ነግራ። ከዛ ምን ይፈጠራል? ነገሮች እየቆዩ እየቆዩ ሲሄዱ መጥፎ ሴት ታስራለች። እንዴት ነው እስር ቤት የገባችው? ድርጅት ውስጥ ታጭበረብር ነበር፣ ሙስና ትበላ ነበር ምናምን ነገር። ከዛ አባትየው አሁንም ያሳስራል ማለት ነው። ከዛ ገንዘቡ ወደ ማን ሄደ? ወደ ደሃዋ ልጅ፣ ወደ ታማኟ ልጅ። እንዴት ነው ውርሱን ልትወርሰው የምችለው? ይገርማል። እዚህ ጋር በጣም ታሪኩ interesting የሚሆነው ለካ አባትየው ከደሃዋ እናት ጋር ይማግጥ ነበር፣ ይማግጥ ነበር።